ይገባኛል። እንኳን አደረሳችሁ ተመልካቾቻችን። በአዲስ ዓመት በአዲስ አቀራረብ በልዩ ሁኔታ ይገባኛል የተሰኘ ትልቅ ዝግጅት ወደ እናንተ ልናደርስ ነው ከፋና ቴሌቪዥን። ፋና የእናንተ ቤተሰብነቱን አጠናክሮ የሚቀጥልበት የውድድርና የተሳትፎ ልዩ መሰናዶ በልዩ ሁኔታ እንግዲህ ዛሬ መክፈቻውን የመጀመሪያውን ዝግጅት ወደ እናንተ ልናደርስ ነው። በዛሬ የመክፈቻ ዝግጅታችን ይገባኛል ሲሉ እዚህ መጥተው ሀሳባቸውን እንዲሰጡ ያደረግናቸው እንግዶችን እኛ ጋብዘናል። እነሱ ደግሞ ግብዣውን ተቀብለው መጥተዋል። ወደፊት ደግሞ ሁላችሁም መጥታችሁ ልዩ ልዩ ስጦታዎችን ይዛችሁ ተወያይታችሁ ቤተሰብነትን መስርታችሁ አትርፋችሁበት ትሄዳላችሁ። ለዛሬ ፕሮግራም የጋበዝናቸውን እንግዶች አስተዋውቃችሁና ወደ መድረክ ጋብዛለሁኝ። እንግዶቼ የመጀመሪያ እንግዳዬ የልብ ማዕከል የህፃናትና የአዋቂ የልብ ቀዶ ጠጋኝ ናቸው። የልብ ጠጋኙ ማስታወሻ መጽሐፍም የሚል ጽፈዋል። ባለትዳር የሶስት ልጆች አባት ሲሆኑ በሀገር ውስጥና በውጭ ሀገር ባካበቱት አንጋፋ ትምህርትና ልምድ ለ17 ዓመት ያህል በሙያው አገልግለዋል። ዶክተር ፈቀደ አግባር ይሰኛሉ። ዶክተር ፈቀደ አግባር የመጀመሪያው የይገባኛል እንግዳችን ሆነው ይገባኛል ብለው ሀሳብ ይሰጡናል። ወደ ቦታቸው ጋብዛለሁ። እባክዎ ይምጡልኝ። በጣም አመሰግናለሁ። ሰላም፣ እንኳን አደረሰዎት። ሁለተኛ የዚህ እንግዳ የመጀመሪያው የይገባኛል ውድድር ተሳታፊ የሆነችው በሙያ አጋሬ ናት። ፋና እርሶ ቢሆኑ ልብ ለልብ ላይ ስሟን ተክላለች። መነሻዋ ነው። ቤቷ ዛሬ እንግዳ ሆና መጥታለች። ብስራት ላይ የዘመን መልክ፣ ጄቲቪ ፕሮግራም ዳይሬክተር በመሆን ስትሰራ አርትስና ኤኤንኤንንም ጎብኝታለች። በተለይ ኤኤንኤን ላይ ጣይቱ ከህዝብ ጋር አካል ለአካል ገጽ ለገጽ በደንብ አስተዋውቋታል። ጦቢያ የግጥም ጃዝ ሲነሳ ግጥምን በጃዝ ላትነሳ አትችልም። ፑሽኪን አሳድጓታል። High school ጀምሮ የስነ ጽሁፍ ችሎታዋን ያዳበረችበት ቤቷ ነው። መድረክ መምራት፣ ግጥም መጻፍ ትለይበታለች፣ ትታወቅበታለች። በዚህ ሙያ ላይ 19 ዓመት ልምድን አካብታለች። ባለትዳር የሶስት ልጆች እናት እንዲሁም ተጫዋች ፍልቅልቅ አፌን የምታዘጋ ጋዜጠኛ እንደምትሆን አምናለሁኝ። ተወዳጇ ጋዜጠኛ ክብሬ ተስፋዬን ወደ መድረክ ጋብዛለሁ። የይገባኛል የመጀመሪያዋ ይገባኛል ብላ ሀሳቧን የምትሰጠን ጋዜጠኛ ክብሬ ተስፋዬ እባክሽ ወደ መድረክ ነይልኝ። አንቺ ፊት ሆኜ ልገመት ስለሆነ እንግዲህ
እንኳን አደረሰሽ።
እንኳን አብሮ አደረሰን። በሶስተኝነት ይገባኛልን ለመጀመሪያ ጊዜ ይገባኛል ብለው ሀሳባቸውን ከሚሰጡን በክብር ከጠራናቸው እንግዶቻችን መካከል በበጎ ስራ ስራ አይባልም ብሎኛል። በጎ ነገር ህይወቱ ያደረገ፣ ምክንያቱም እንደ ስራ ሳይሆን እንደ ኑሮ ቤቱን ለብዙሃን አጋርቶ አብሮ የሚኖር በጎ አድራጊ ነው። ወደዚህ ስራ ከመግባቱ ወይም ወደዚህ ህይወት ከመግባቱ በፊት ሀገራዊ ሁነቶችን ያደምቃል። የልማት ገቢ ማሰባሰቢያ ለ12 ዓመት ያህል ሰርቷል። ከቴሌቪዥን ታዋቂ ቴሌቪዥን talk show ዎች ጀርባ አሻራውን አሳርፏል። ንግድ ላይም ቻይና ሁለተኛ ቤቱ ናት። ከዛ ባሻገር ደግሞ አሁን ላይ 120 የቤተሰብ አባላት አሉት። በቤቱ 120 ሰዎች አብሮ ሲኖር በ3 ዓመታት ውስጥ ግን 1800 ሰዎችን አብቅቶ ስራ ያስያዘ ወጣት ባለትዳርና በቅርቡ ደግሞ የወንድ ልጅ አባት ሆኗል። ወንድማችን ወንድም ካሊድ ናስር፣ እሱን ወደ መድረክ ጋብዛለሁኝ። እንግዲህ አባት ደስ ይለዋል በሱን ጀምርለት እንዴ ልጅ ሲወለድለት በሚለው እንኳን ደስ አለህ፣ እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ ይገባኛል የመጀመሪያ ዝግጅታችን በአዲስ ዓመት ወደ እናንተ ሊደርስ ነው። ተወዳዳሪዎቹ ይገባኛል ሲሉ ሀሳባቸውን የሚሰጡን ሰዎች መድረኩን ይዘዋልና ከነሱ ሀሳብ እየተካፈልን በየመሃሉ እየተጨዋወትን አብረን ቆይታ እናደርጋለን። ለዛሬ በይገባኛል ፕሮግራም ምንድን ነው የሚሰጣችሁ የሚለውን ከማሳየቴ በፊት ግን እዚህ እንድትመጡ ያደረጋችሁን ሀሳብ ልካፈል። ህግጋቱን ላስቀድም። በዛሬ ይገባኛል ውድድር ሶስታችሁም አራት አራት ዙር እድል ይሰጣችኋል። በአራት ዙር ውስጥ የመጀመሪያው ዙር ላይ ይገባኛል ብላችሁ የምታቀርቡትን ሀሳብ፣ የሚገባችሁን ስጦታ ለመውሰድ ይገባኛል ብላችሁ የምታስቡትን ሀሳብ ታነሱልናላችሁ። ከዛ ደግሞ ሀሳቡ ላይ እርስ በርስ ትጠያየቁልናላችሁ። እኔም ጥያቄ ይኖረኛል። በማስቀጠል ለተጠየቀው ጥያቄ መልስ ትሰጣላችሁ። ከዛ የማጠቃለያ የመጨረሻ ዙር ይኖራችኋል። ይህንን ይዘን ውድድራችንን ከመጀመራችን በፊት ግን እንደው ዛሬ እኛ ጋር ያመጣችሁ ሀሳብ ምንድን ነው? ልባችሁ ውስጥ ምን አለ የሚለውን መነሻ እናድርገው።
የዛሬ 5 ዓመት ኢትዮጵያ ውስጥ የልብ ቀዶ ጥገና ለመጀመሪያ ጊዜ በጀመርኩ ጊዜ አንድ ወጣት ሐኪም ገና የሕክምና ትምህርቱን ሳያጠናቅቅ ሁልጊዜም ወደ ልብ ማዕከል እየመጣ የኔን የልብ ቀዶ ጥገናዎች ማየት ይፈልግ ነበር እና አንዳንዴ ሲፈቀድለት እየገባ፣ አንዳንዴ ሲከለከል እየሄደ፣ እንዲህ እያለ ትምህርቱን ጨርሶ የሕክምና ዶክተር ሆነ። እኔም አንድ አመት የልብ ቀዶ ጥገና ከሰራው በኋላ በሁለተኛው አመት ገደማ በአንደኛው የስራ ቀኔ በልብ ማዕከል ውስጥ ቀዶ ጥገና ስላልነበረኝ ዞር ዞር እያልኩ ሳለ ይህ ልጅ በመጣና "ዶክተር፣ አንድ ሀሳብ አለኝ፣ እኔ ደግሞ ከአንተ ጋር መስራት እፈልጋለሁ። በሀገራችን ዋነኛው ችግራችን የ rheumatic heart disease ነው። በነገራችን ላይ የልብ በሽታ ሲባል አንድ ይመስለናል ሁላችንም፣ ግን 1000 አይነት የልብ በሽታ ነው ያለውና ዋነኛው problem ኣችን ግን የኛ የደሃ ሀገር በተለይ የኛ ደግሞ ከቶንሲል ጋር ተያይዞ የሚመጣው የ rheumatic heart disease ነውና እዚህ ላይ awareness መፍጠር ብንችል፣ ሌላውን ነገር ሊከብደን ይችላል፣ ግን awareness መፍጠር ብንችል ሲለኝ፣ እንደምታውቁት ቀዶ ጥገና የምንሰራው በጣም የተወሰነ ጊዜ ነው። Luxury time ነበረኝ በወቅቱ። ይሄ ሀሳብ ዝም ብዬ የማልፈው ስላልነበረ ከዛን ጊዜ ጀምሮ በሀሳብ አንድ የሆንን አራት አምስት ዶክተሮች ሆነን ሁልጊዜም እሁድ እሁድ እየተሰባሰብን፣ ከቤተ ክርስቲያን የሚመጣው ከቤተ ክርስቲያን፣ ከቤቱ የሚመጣው ከቤቱም እየተገናኘን 30 ደቂቃ አንድ ሰዓት ሻይ ቡና እያልን እናወራ ነበር። በዚህ ሂደት ለ2 ዓመት ከቆየን በኋላ አንድ ቀን ማህበራዊ ሚዲያ ፈጥረን ቴሌግራም ቻናል አድርገን ስለ ቶንሲል፣ ከቶንሲል ጋር ተያይዞ ስለሚመጣ የልብ በር በሽታ በሚዲያችን እንለቅ ነበር። በኋላ ግን በዚህ መንገድ መቀጠል የለብንም፣ ድርጅት መሆን አለብን። ስለዚህ ለምን አናቋቁምም ብለን ድርጅት አቋቋምን፣ ቦርድ መሰረትን። ቦርድ ላይ ሊጠቅሙን ይችላሉ ብለን ያመንናቸውን ጠቃሚ ሰዎችን ሰብስበን ቦርድ አቋቁመን ለመጀመሪያ ጊዜ Healing Valves ኢትዮጵያ፣ የልብ በሮችን የሚያድን ማለት ነው። Healing Valves ኢትዮጵያ ብለን ድርጅት አቋቋምን። ድርጅቱ በአየር ላይ ያለ ነው፣ በሀሳብ ብቻ ነው ያለው። ይህንን ሀሳብ ድርጅታችን በማህበራዊ በ civic society ማህበር ህጋዊ ሰውነት አግኝቶ ከተቋቋመ በኋላ ግን ዋናው ትልቁ ነገር ወደሚመለከተው አካል ወደ ጤና ጥበቃ ሚኒስቴር በመሄድ project proposal ኣችንን ማጸደቅ ነበር። እዚህ ጋ ነው ዋናው ጉዳይ የመጣው። Project proposal ን ይዤ ሲሄድ፣ ወደ ጤና ጥበቃ ሚኒስቴር ሲሄድ awareness create ማድረግ በወሬ ብቻ አይደለም የምፈልገው። Awareness create ማድረግ የምንፈልገው ስራ በመስራት ነው። የሰዎችን ህይወት ቀይረን ምሳሌ በመሆን በማሳየት ነው። ሰዎች ቶንሲላቸውን ካልታከሙ rheumatic heart disease የሚባለው በሽታ በህይወትና በሞት ጫፍ ላይ ለዚህ ደረጃ ይደርሳሉ። እኔ ደግሞ የልብ ቀዶ ጠጋኝ ነኝ። ሙያዬ፣ ችሎታዬ የልብ በሮችንም ሆነ ሌሎች የልብ ቀዶ ጥገና መስራት ነው። ስለዚህ ጉዳያችን የምናውቀውን theory ከመጽሐፍ copy paste እያደረግን ማውራት መተንተን ብቻ ሳይሆን መሆን ያለበት ታሪኮችን መስራት፣ የሰዎችን ህይወት ነክተን ያዳናቸውን ህይወት ይዘን ወደ ሚዲያ በመቅረብ ስናወራ አሃ ለካት የቶንሲል በሽታ ካልታከመ ለዚህ ይደርሳል ማለት ይሻላል። Awareness መፍጠር በወሬ ብቻ አላምንም። ስለዚህ መስራት ነው ያለብን አልኩኝ። ስለዚህ project proposal ኣችን core concept ኡ ምን ሆነ? በአመት ውስጥ Healing Valves ኢትዮጵያ የተባለው ድርጅት የ50 ድሃ ህጻናት ከ18 ዓመት በታች ያሉ፣ በከፍተኛ ድህነት ውስጥ ያሉ፣ heart failure ውስጥ ያሉ፣ severe form of heart failure የምንለው rheumatic heart disease ያላቸው እነዚህን አራት criteria የሚያሟሉ ልጆችን እኔ እየመረጥኩ ባመንኩባቸው ልጆች ላይ የ50 ልጆችን ህይወት የሚቀይር የልብ ቀዶ ጥገና በመስራት በሂደት በስራው ሂደት ላይ የልጆቹን ህይወት ታሪክ ይዘን ይሄድን ሚዲያ ላይ awareness ም create ማድረግን ከፈለግንም በዚህ መንገድ ነው መሆን ያለበት።
ብለን ፕሮጀክታችንን ጻፍን። ጤና ጥበቃ በታሪካችን እንደዚህ አይነት ትልቅ ፕሮጀክት አይተን አናቅም፣ አይሳካላችሁም። ይሄ የመንግስት ስራ ነው፣ የእኛ ስራ ነው። ይሄ in billions and trillions ስራ ነው። እናንተ ምንም ነገር የላችሁም፣ ቢሮ አየር ላይ ነው ያለነው። እንዴት ልትሰሩ ነው? ፈንዱን ከየት ነው የምታመጡት ነው የዋነኛው ጥያቄያቸው ለእኔ። ከየት ልታመጣ ነው ገንዘቡ? አዎ ገንዘብ የለኝም። ገንዘቡን ግን ማመጣው የልጆቹን የታመሙትን ልጆች ይዤ በሚዲያችን በራሳችን ሚዲያ ላይ በማድረስ local እና international fund mobilize በማድረግ እሞክራለሁ አልኳቸው። የመጀመሪያው ዓመት የ Healing Valves ኢትዮጵያ የምስረታ ክብረ በዓል ታስታውሱ ይሆናል። በሚዲያም coverage በደንብ ተሰጥቶታል። ከአንድ ወር በፊት ተከብረዋል። አንደኛ ዓመት በዓላችንን ስናከብር የሰራነው የስምንት ሰው ህይወት የሚያድን የልብ ቀዶ ጥገና ነው። በዓሉን ያከበርነው ከበሮ ለመምታትና ምግብ ለመብላት ሳይሆን የአንደኛ ዓመት ምስረታ በዓላችን ስናከብር fundraise ለማድረግ ነበር። በዚህ ፕሮግራም ብቻ የሶስት ሰው ህይወት የሚያድን ብር አግኝተን ሁለቱን ልጆች የዮርዳኖስንና የብሩክን ህይወት አድነን ነገ ደግሞ ሶስተኛውን የህይወት አድን የልብ ቀዶ ጥገና እንሰራለን። ይሄ ማለት በዚህ ፕሮግራም ላይ ብቻ በሰበሰብነው 1 ሚሊዮን ብርና ከዛ በላይ ነው። ወደ እናንተ ዛሬ ይዞኝ የመጣው የዚህ የ Healing Valves ኢትዮጵያ የተባለው መስራች ሆኜ እኔው ራሴ ነኝ ቀዶ ጥገናውን የምሰራው። ላደርግ የምችለው በእውቀቴ ይህንን ነው። ገንዘብ ግን የለኝም። ግን ይህንን ስራ የሚሰራ ቡድን በዙሪያዬ በመሰብሰብ በማሰባሰብ ይህንን በማድረግ ላይ ነኝ። ይህንን ሀሳቤን ለመሸጥ ነው ወደ እናንተ የመጣሁት። ከኔ ጋር እንድትሰለፉ፣ ከኔ ጋር እንድትሰሩ፣ ከኔ ጋር በሰራችሁ ቁጥር ብዙ ህይወት እናድናለን ለማለት ነው የመጣሁት።
በጣም አመሰግናለሁ። እንኳን ደህና መጡ። ትልቅ ሀሳብ ይዘውልን የመጡት። ወደ ሁለተኛው ሀሳብ እንሂድ። ክብሬ፣ ወደኛ ስትመጪ ዛሬ ምን ሀሳብ፣ ምን ልብሽ ውስጥ ምን እያመላለሽ መጣሽ?
የኑሮ ውድነቱ ልበልሽ?
እኛንም ነክቶናል። እውነት ነው።
ብዙ ነገር እያሰላሰልኩ ነው የመጣሁት። ግን ዛሬ እድሉን ካገኘሁ ከእናንተ ጋር የኮሚኒኬሽን ባለሙያ ሆኜ ነው የምሰራው ላለፉት 6 ዓመታት። ኢትዮጵያ School Meal Initiative ይባላል። ልጆች ባሉበት ምግብ ይኑር የሚል የትምህርት ቤት ምገባ ላይ ፕሮጀክቱን አድርጎ የሚሰራ ተቋም ነው። ህልሙ አድጎ ትልልቅ ሆኖ አሁን በአዲስ አበባ ከተማ፣ በኦሮሚያ፣ በልዩ ልዩ ክልል መንግስታት ጭምር ተማሪዎች እዛው ምገባ እያገኙ እንዲማሩ ሆነዋል። እኔ ይሄንን ተቋም የተዋወቅኩበት የመጀመሪያው ሂደት ምንድን ነው የሚመስለው? እንደ መገናኛ ብዙኃን ባለሙያ የ event መጽሔት ላዘጋጅ ዋና የህልሞን ባለቤት የሆነችው ክብርት ኮሚሽነር በአሁኑ ሰዓት ፍሬዓለም ሽባባው እሷን ያገኘሁት። Interview ሳደርግ ስለ ባዶ ምሳቃ ታሪክ ነገረችኝ። ባዶ ምሳቃ ምንድን ነው? እሷ ትምህርት ቤት የግል ትምህርት ቤት አላት ባህር ዳር ከተማ ውስጥ። እሷ ትምህርት ቤት ለመማር የፈለገ ልጅ ራሱን ስፖንሰር እንድታደርገው መንገድ ላይ አግኝቶ ጠይቋት መጣ ትምህርት ቤት። ግን ትምህርት ቤት ሲመጣ ምግብ መቋጠር አይችልም። ምሳቃ ግን በሚበላ ሰዓት ምሳቃ ይዞ ይሄዳል። በልቶ እንደመጣ ያደርጋል። Finally ያ ምሳቃ ባዶ መሆኑ ይሄ ነው የነገርየው መነሻ። ስለዚህ ለልጆች ትምህርት ተቋምና የትምህርት መሳሪያ ሟልቶ ብቻ ማስተማር ሳይሆን የምግብ ጥያቄ ትልቅ መሆኑን አወቅኩ ስትለኝ እዛ ጋር ቆምኩ። ስለዚህ ምግብ የፍትህ ጥያቄ ነው። ፍትህ ስንል ለምሳሌ በትምህርት ቤት ውስጥ ያሉ ስምንተኛ ክፍል ብሔራዊ ፈተና የሚፈተኑ ተማሪዎች እኩል ነው። ምግብ አጠር፣ ዝናብ አጠር፣ የደሃ ደሃ በደንብ ራሱን የቻለ ምናምን የምንለው ቤተሰብ ውስጥ ሁሉ የሚመጡ ልጆች ብሔራዊ ፈተና የሚቀመጡት እኩል ነው። ያ ብሔራዊ ፈተና የሚመዝናቸው እኩል ነው። ግን ትምህርት ምግብ ደግሞ አይምሮን process ለማድረግ የሚያስችል ትልቁ መሰረታዊ መሳሪያ ነው የሚባለው ደግሞ ከልጅነታቸው አላገኙም። በተለይም ይሄ developmental stages ከምንለው እስከ 7 ዓመት ልጆች ካልበሉ አይደለም አይምሯቸውን የሚያሰላስሉበት ጉዳይ ቀርቶ ነገ ኩሊ ኩሊ ብለን በጉልበቴ እንኳን አድራለሁ የሚል ልጅ እየሰራን እንዳይደለን በብዙ ጥናቶች ከስራዬ ጋር በተያያዘ እነዚህን ነገር አወቅኩና ምንድን ነው መጀመሪያ ነው የሚያደረግኩት? ቅድም ዶክተር እንደጠቀሰው እኔ ሀሳቡ ካለኝ አቅም ያላቸው ሰዎች አካባቢያችንን ዞረን ማየት እንዳለብን ነው። ምሳቃ በቦርሳ ነው ተከድኖ የሚሄደው። እኔም ልጆቼን ትምህርት ቤት ሳደርስም ሰርቪስም ቦታ ሳረጋቸው እንደዛ እያሉ የሚሄዱ ልጆች አሉ። ግን ምግብ ይኑረው አይኑረው ለካ አላውቅም። ማን ይክፈለው አይክፈለው አላውቅም። እንኳን አይደለም ምግብ መኖርና አለመኖር ራሱ ምግቡ ራሱ የሚጠቅም ስለመሆኑ ራሱ ብዙ ዳውት ያላቸው ነገሮች አገኘው። የመጀመሪያ ጊዜ ያደረግኩት አቅም አላቸው ብዬ የማስባቸውን ወዳጆቼን እንዲህ አይነት ነገር አለ፣ እንደዚህ አይነት ሰዎችን እንጎብኝ ብዬ አንድ ሁለቴ ጠየቅኩ። ለካ ከሁለቴ በኋላ ሰው በር ላይ ሄዶ ማንኳኳት ይከብዳል። ማድረግ የምችለው የራሴን ብቻ ስለሆነ ከራሴ በዚህ መንገድ የሚሄድበትን ላለፉት 6 ዓመታት እንዲበዛልኝ እንዲሰፋልኝ እንዲህ አይነት አጋጣሚ ሳገኝ invest እንዲደረግብኝ ስለምፈልግ ይገባኛል ብዬ እከራከራለሁ።
እንኳን ደህና መጣሽልን። እውነት ነው ይገባሻል። ወንድም ካሊድ እንኳን ደህና መጣ፣ እንኳን አደረሰ። እዚህ የመጣህበት ውስጥ ያለ ሀሳብ ልታጋራን የፈለግከው ምን ይሆን?
ለሀሳብ ይዤ ስመጣ በኢትዮጵያ ልመናና የጎዳና ህይወት ታሪክ አድርጎ ለማስቀረት የሚል initiative ነው ይዤ መነሻ። ኮቪድ አስሮ ቤቴ ሲያስቀምጠኝ የመጀመሪያ ያደረግኩት ነገር ለራሴ ምቾት የሚሆነኝን ፍለጋ ስወጣ የዕለት ጉርስ አጥተው፣ ምክንያቱም በዛን ሰዓት ሁሉም ሬስቶራንት፣ ምግብ ቤቶች የምንላቸው ተዘግተው ነበር የነበሩት እና ያ ከየትም ነገር ማምጣት የማይችሉ፣ ወዴትም በር ማንኳኳት የማይችሉ ልጆች ጎዳና ላይ ወድቀው አየሁኝ። ሁልጊዜ ጎዳና ሲባል እናውቃለን፣ ግን ይሄ የባሰበት ሂደት ነበርና ቤቴ አቅራቢያ የነበሩ የመጀመሪያ ልጆችን ወደ ድርጅቴ ለማስጠጋት ነው። የዛን ሰዓት ላይ እብደት ነው። ቤተሰቡን የተፈራራበት ወቅት ስለነበረ ለእኔ ግን ፈጣሪን እንትን በማድረግ እነዛን ልጆች ወደ ድርጅቴ ለማስገባት የመጀመሪያ ሂደት ላይ ጓደኞቼ በማማከር እንግዲህ ልሰራው ላዘጋጀው የነበረውን የ garden area ን ወደ የመጀመሪያ tent በድንኳን አድርገን የመጀመሪያ ሂደት ላይ እንግዲህ ጓደኞች የራሳቸው አልጋ ፍራሽ አምጥተውልን ወደ 100 ልጆችን ከጎዳና አንስተን መመገብ ቻልን። በዛን ሰዓት ላይ እንግዲህ ይሄ ትልቅ ሀሳብና ትልቅ ህልም ስለነበረ እንግዲህ እኔም ያቺ የኮቪድ time ላይ አልፋ ወደ ህይወቴ እመለሳለሁ፣ ወደ ንግዴ እመለሳለሁ የሚል ሂደት ነበር። ግን በወቅቱ እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንንም ጥሪ ያስተላለፉት እሳቸው ነበሩ። እንግዲህ ምንም ለሌላቸው ማዕድ አጋሩ ብለው ጥሪ ያስተላለፉት እንግዲህ ከዛ በኋላ እሳቸው መጥተው ደግሞ ያንን ህልም ለእሳቸው መጥተው አይተው appreciate አድርገው በ social media ቸው በሁሉም የማህበራዊ ትስስር ገጻቸው መስክረው ይህን የሚያክል ፈጣሪ ልብ ከሰጣችሁ ለምን አትቀጥሉበትም የሚል ነገር አረጉን። እኛም እንግዲህ ተጠምደን እኔ ሙሉ ለሙሉ ህይወቴን ከነ ቤተሰቤ ያው በተለይ ደግሞ በዚህ ነገር ላይ እንዴት ነው የሚሉኝ የነበረ እህቶችንም ጭምር አብረን በዚህ ሂደት ላይ አብረን መስራት ጀመር። ምናልባት በአዲስ ዓመት ሆኖ ይህንን ሀዘን መድረክ ላይ ይዤ መውጣት አልፈልግም ነበረ። እዚሁ ላይ ያለሁኝ እንግዲህ ያው አከራዮቼ መደበኛ ህይወት የእነሱም ህይወት አለና ቤቱን ልቀቅ አሉኝ። ምንም የተዘጋጀሁበት እንትን ያልኩበት ህይወት እንትን የለም። ግን ይሄ ህልማችንን ይዘን እንግዲህ እኔም ከነ ህልሜ ወደ ጎዳና መወጣበት እንግዲህ ምዕራፍ ላይ ደርሻለሁ። ለ4 ለ5 ወራት ያህል ድረስ እንግዲህ በፍርድ ቤት ተከራክረን ያው መርታት በሚችሉት መንገድ አድርገውኝ ከዛ አልፎ እንደውም ወደ 400 ሺህ ብር የዳኛና የጠበቆች ቅጣት ሁሉ ተጥሎብኝ ያንን ህልሜን ሊያሰናክል የሚችል መንገድ ላይ ነው ያለሁትና ይህን ህልሜ አሁን በዚህ መሰናክል መቆም አልፈልግም። እንግዲህ ይህን ነው እንግዲህ ማስቀጠል የምፈልገው።
የሶስታችሁም ትልልቅ ሀሳብ ነው። ከባድ ለእኛም ለመዳኘት የሚከብድ እናንተንም እርስ በርስ ማፎካከር ይህ የሚገባኛል የሚለውን ማን ይወስደዋል የሚለውን ለማፎካከር የሚከብድ ነው። ግን ከኛ ፕሮግራም ባሻገር ደግሞ ሀሳቦቻችሁን እየተመለከቱ የሚገኙ ተመልካቾች ሁላ ከሶስታችሁም ጎን፣ ያው ብዙ ህዝብ አይደለ፣ ከሶስታችሁም ጎን ተከፋፍሎ እንደሚቆምና ለሶስታችሁም ጥያቄ በስፋት መልስ እንደሚሰጥ አምናለሁኝ። በአዲስ ዓመት በአዲስ አቀራረብ በቀጥታ ስርጭት ከልዩ ልዩ ስጦታ ጋር ይገባኛል ወደ እናንተ ይደርሳል። በአዲስ ዓመት እየተዝናናችሁ ብዙ የምታተርፉበት፣ ቤተሰባዊነታችን የምታጠናክሩበት የውድድር አውድ ነው ይገባኛል። እንግዲህ ለዛሬ ይገባኛል ብላችሁ የመጣችሁበት ስጦታችን ጥቂት ገንዘብ ነው። እናንተም ተመልካቾችም አላወቃችሁትም። በየሳምንቱ በይገባኛል የሚመጡ ስጦታዎች ገንዘብ ብቻ ሳይሆን የቤት ውስጥ ቁሳቁሶች፣ የትምህርት እድሎች፣ ተመልካቾች ይገባኛል ላይ አምጡልን ብለው የሚጋብዙንን ነገሮች ሁሉ ለውድድር እናመጣለን። የሚገባችሁ ተመልካቾች ደግሞ እንደተለመደው 8222 ላይ እኔ ልወዳደር ብላችሁ ታቀርቡና ወይ በሀሳብ አሸናፊነት አለበለዚያ ደግሞ በእጣ ውድድሩ ተሳታፊ ትሆናላችሁ ማለት ነው። ዛሬ ያነሳችሁትን ጥያቄ ሊመልስ የሚችል ገንዘብ አይደለም ፋና ይዞ የመጣው። ነገር ግን ሀሳባችሁን ተወዳድራችሁ አሸናፊ ሆናችሁ ከመውጣት ባሻገር ሰዎች ወደ እናንተ እንዲመጡ ሰዎችን የምትጋብዙበት መድረክ ነው። በዛሬ ይገባኛል ፋና ግን ከኪሱ ለመጀመሪያ ጊዜ የይገባኛል የ50 ሺህ ብር በስጦታነት ለእናንተ አቅርቧል።
ለእናንተ ከስጦታነት ባሻገር ግን ሀሳባችሁን አስተዋውቃችሁበት ብዙሃንን ከስራችሁ የምታሳልፉበት ይሆናል ብዬ አስባለሁ። በዛሬ የይገባኛል ውድድር 50 ሺህ ብር ማን ይገባዋል? ማን አሸንፎ ይወስዳል? ይህንን ውድድር አሁን እንጀምራለን። ሀሳባቸውን ያጋሩናል። ክብሬ፣ ይሄ 50 ሺህ ብር ብትወስጂው ምን ያደርግልሻል? ለምን ይገባሻል? ይገባኛል ብለሻል። ሙሉ ሀሳብሽን ቅድም ነግረሽናል። አሁን ሙሉ ውስጥሽ ያለ ሀሳብ ሳይሆን ስለዚህ 50 ሺህ ብር አውሪኝ። ይሄን 50 ሺህ ብር ብትወስጂ ምን ታደርጊዋለሽ?
ይሄ 50 ሺህ ብር መጀመሪያ ስላመጣልኝ እድል ነው ማውራት የምፈልገው። በዚህ 50 ሺህ ብር ውድድር መጥቼ በጣም ብዙ ሰዎች፣ በጣም ብዙ ኢትዮጵያውያን እንዲሰሙኝ መሆኑ ከሽልማት በላይ ነው። 50 ሺህ ብሩን በወስደው ደግሞ ሁልጊዜም የጓዴን እንጀራና የራሴን ቦርሳ ብቻ ፈትሼ አካፍል የነበረበትን ሀሳብ ከመሸጤ በላይ ሁሉም ሰው የሚችለው ስለሆነ ሁሉም ኢትዮጵያዊ ማድረግ ደስ የሚያሰኘንን እናደርጋለን። ጊዜ ጠብቀን ሳይሆን በየቀኑ ማየት የሚለውን ነገር መሸጤ ትልቅ ነው። ሁለተኛ ደግሞ ይኸው አሁን ደግሞ ቦርሳዬ ትንሽ ከዛ ዳጎስ ሲል የማደርገውን ነገር ትንሽ ከፍ እንዳደርግ እድል ፈንታ ስለሚሰጠኝ ደግሞ ይገባኛል። ገና ዛሬ እኮ ነው ነገርየውን ያወራሁት። ስለዚህ አጋርም ደጋፊም ተሰምቶም ስለማያውቅ በጣም ደስ ይላል። ግን ከሁሉም በላይ አጠቃላይ ፋና ክሩንና ይህንን ፕሮግራም የጀመሩትን ማመስገን የምፈልገው ሀሳብ ነው ትልቅ ሚና የሚጫወተውና እኔም ከክብርት ኮሚሽነር ፍሬዓለም ሽባባው ሀሳቡን ስሰማው አይደለ በራሴ መንገድ እዚያም ቤት እሳት አለ ወደሚል ነገር ይዤ የመጣሁት በልመና እንደማይወጣ ገባኝ። ሁለት የሶስት የሰው ፊት ላይ አይቆምም። የራስን ግን ማድረግ ይቻላልና አንድ መንደር ያለን አራት ሰዎች ከ20 ቤተሰብ መካከል ለሁለት ልጆች ይሄን ኃላፊነት ብንወስድ የቤት ስራችንን ጨርሰናል። በኋላ ሁሉም ሰው አማኝነን እንደሚል ህዝብ እንደ እምነት አክሊል እንዲቆጠርልን የምንፈልገው እናንተ አባቴ ብሩካን ኑ እንድንባል ነው። ይሄ በክርስትና ያለው ነው። በእስልምናም ከዚህ ጋር ተመሳሳይ ነገሮች አሉትና ያንን ሁሉም ሰው ይሸዋል። ግን በትንሹ ማድረግ እንደሚቻል እንዳስብና እድሉ እንዳለኝ ያሰረጸችብኝም ፍሬዓለም ሽባባውን እያመሰገንኩ ይሄን ነገር ሁሉም ሰው እንዲሰማው መሆኑና ሁሉም የሚያደርገውን ነገር ስርዓት እንዲያስይዘው ብቻ ነው የሚያስፈልገው እንጂ ሁሉም ኢትዮጵያዊ ያደርጋል። ለአመት በዓል መጠየቅ እኛ አመት በዓል ነው የደስታ ቀን የሚመስልን። ከአመት በዓል ውጪ ግን ሁልጊዜም እኔ ስለ አይነት የምጨነቅለት ልጅ የተለየው እናት ስለሆንኩ አይደለም፣ ትልቅ እድል ስለደረሰኝ ሁሏም እናት ይሄን ትፈልጋለች። ሙቀትና ጎጆ ሰጥተዋለች። ቅድም ካሊድ እንዳለው ደጅ ሳይወጣ በፊት ማዕድ ግን ማቅረብ አልቻለችም። የብዙ ነገር ችግር በኋላም የፖለቲካው ችግር ዛሬ ድረስ የምናየው ወደፊትም የማህበራዊ ቀውስ ትልቅ ምክንያት የሚሆነውን ነገር ቆንጅዬ ምሳ ለሌላ አንድ ልጅ ማብላት ከቻለን እድለኞች ነን። 50 ሺህ ብሩን ባገኘው ደግሞ እንግዲህ ስንት ምሳ እንደሚወጣው አስዩ። ስለዚህ ይገባኛል።
ካሊል፣ ይሄን 50 ሺህ ብር ብታገኝ ምን ታደርገዋለህ? ምን ይጠቅምሃል?
እሺ፣ አመሰግናለሁ። እንግዲህ ዛሬም በህልም ደረጃ ቤታችን ለሌሎች እንዲካፈል ሆኖ ብዙ ሰዎች ጋር እንድንደርስ ያደረገን ሚዲያው ነው። ሚዲያው ሀሳባችን ተሸጦ እኔም ዛሬ ላለሁበት ወይ ደግሞ አሁን ለደረሰበት እንግዲህ ከክብር ጠቅላይ ሚኒስትራችን ጀምሮ ክብር ፕሬዚዳንቷ እያለ ሁሉም ሰው ቤታችን እንዲጎበኝ ያደረገው ያ ሀሳብ በሚዲያ ወደ ሰዎች እንዲሰርጽ ነው። አለበዛ ተቀብሮ የሚቀር ቤት ውስጥ የጋን ውስጥ መብራት ነበር የሚሆነው ይሄ ሂደት። ዛሬ ላይ ያሉን ህልሞቻችን ወደ ላይ እንዲወጡ የምናደርግበት አንድ መንገድ ይሆናል ብለን የምናስብ የአንድ ሰው ታሪክ እዛ ቤት ውስጥ የሚቀየር፣ ትላንት ማታ ዛሬ ወደ አንቺ መድረክ ስመጣ ለምሳሌ ወደ ስድስት የወለዱ እናቶች አሉ። እነዚህ ስድስት የወለዱ እናቶች ሶስቱ በአጋጣሚ ጡታችን፣ እኔ አሁን ወንድ ልጅ ነኝ አላቅምና ጡቴ እና ለምን ጡትሽ ተላጨምቂውም ጡቴ ወተት የለውም። ምን ማለት ነው ወተት የለውም? ለእኔ ሊገባኝ አልቻለም። እና ከዛ እኛም ፈርተንህ ነው እንጂ already እኔ የምችለውን ነው ማበላው፣ ወተት የለንም አሉኝ። ወተት የለንም። ከዛ ወተት የለንና ልጁ አይጠባም። እና finally ያረገችው ምንድነው? ልጇን አውጥታ አሳየችኝ። እና ሁል ጊዜ በእንትን ትሸፍናታለች። እና አጋጣሚ ሆኖ ያው እንግዲህ እኔ ምንም የእስልምና እምነት ተከታይ ቢሆንም ክርስትና ልጃቸውን ያነሱ ነበርና በዚህ አጋጣሚ የሄሌን ቤተሰብ የሚባል ከስዊድን ሀገር የሚኖሩ በ social media አሰባስበው ክርስትና የልጁን ክርስትና ያስነሱ ነበርና ልጁን ልብሱን የለበሰችውን አውጥታ ስታሳየኝ የምርም ከስቷል፣ አይጠባም። ለምን አታጠቢውም ስንል የለውም። በቃ ምንድን ነው የሚያስፈልገን? ወተት ያስፈልገዋል። በእኛ ቤት ታሪክ ይሄ ቤት 5 ቀን አይመግብም። ምገባ ካለን ቀዳዳችን ብዙ ነው። At least ግን እነዚህ ለሶስት እናቶች የወርም ይሁን የሳምንትም የወተት ኪራይ ይሸፍንልናል።
መልካም ዶክተር፣ ወደ አንተ መጣው። ይሄ 50 ሺህ ብር አንተ ኪስ ቢገባ እንደው ትንሽ ምን ይደጉምሃል? ምን ይጠቅማል?
አዎ፣ እንግዲህ እንደምታውቁት ወንዝ ሲፈስ በጋና ክረምት፣ ክረምት ሞልቶ ይፈሳል፣ በጋ ደግሞ እንደ መድረቅ ይላል። ያቺ ትንሿ ውሃ ሁልጊዜም በአንድ መስመር አትሄድም። አንዳንዴ ውሃ አቅጣጫውን ይቀይራል። ውሃ የሚፈስበትን አቅጣጫ ሲቀይር ምናልባት የውሃው አቅጣጫ የመጨረሻውን እንድትቀይር ያደረገችው የመጨረሻዋ ጠጠር ልትሆን ትችላለች። ግን የመጨረሻዋ ጠጠር ውሃውን አቅጣጫውን ብታስቀይረውም ከስር build ሲያደርጉ የነበሩት አሸዋዎች ትልቅ አስተዋጽኦ አድርገዋል ብዬ አምናለሁ። በአንድ ቀን ከሰዓት ከጓደኞቼ ጋር ቁጭ ብዬ ሳወራ ፎቶ ያው የምጠቀምበት means ፎቶዋቸውንና ቪዲዮቸውን በ Healing Valves channel ላይ በመልቀቅ የሚረዷቸው ሰዎች ስናገኝ private ሆስፒታሉ የሚጠይቀውን የ consumable cost እንከፍላለን። እኛ ግን የ Healing Valves ኢትዮጵያ volunteer team እኔን ጨምሮ ሁላችንም for free service ኡን እንሰጣለን፣ surgery ውን እንሰራለን። ነገር ግን የ heart operation በጣም በጣም consumable የሚፈልግ ነው። ሁሉም እቃ ከውጭ ሀገር ነው የሚመጣው። Damn expensive ነው። Minimum 200 ሺህ ብር እና ከዛ በላይ እቃዎች ይወጣሉ። እና ከጓደኞቼ ጋር ሳወራ ይህን ልጅ አያችሁት ብዬ ያሳየኋቸው አንድ ጓደኛ ነው የጠየቀኝ፣ እንዴት ነው ስራህ፣ እንዴት እየሄደ ነው? እኔ በነገራችን ላይ የ Healing Valves ኢትዮጵያ supporter ምለው ገንዘብ የሚረዳን ብቻ ሳይሆን እንዴት ነው ስራህ፣ እንዴት እየሄደልህ ነው ብሎ የሚጠይቀኝ ሰው ለእኔ ትልቅ support ነው፣ ትልቅ ሞራል ነው የሚሆነኝ። እየደወሉም በአካል የሚጠይቁኝ ሰዎች በጣም ወደፊት እንድገፋ የሚያደርጉኝ እንደዚህ አይነት ሰዎች ናቸው። ፎቶውን ባዩ ጊዜ ሰብሰብ ብለን ስለነበር እኔ ያው ሙያዬ ስለሆነ ሁልጊዜ የማየው ስለሆነ ለእኔ እንደዛ አይነት feeling አይሰጠኝም። እነሱ ግን እንዴት እንደተረበሹ አይረሳኝም። ያን ቀን በጣም ተረበሹ ጓደኞች፣ ይህንን የ12 ዓመት ህጻን ልጅ ሲያዩ የነበረበት ሁኔታ በጣም የሚያስፈራ ነውና ምንድን ነው ችግሩ ምንድን ነው ምናምን Healing Valves ኢትዮጵያ በ account ኣችን ይህን ያክል ብር ነው ያለው፣ ሆስፒታሉ የሚጠይቀው 240 ሺህ ነው፣ ይህን ያክል ይጎላል። በቃ አይሆንም፣ በቃ መሰራት ካለበት ይሰራ ይሰራ ብለው እዛ ጋር የተሰበሰቡት ጓደኞቼ በሙሉ እንደዛ ስሜታዊ ሲሆኑ አይቼ አላቅም። አንዱ 10 ሺህ፣ 20 ሺህ፣ 10 ሺህ ምናምን አድርገው በሚገርም ሁኔታ ባላሰብኩት መንገድ ገንዘቡ ሞላ። እዛው በተቀመጥንበት 240 ሺህ ሞላ ከ Healing Valves account ጋር ተደምሮ። ከዛስ በዚህ አላበቃ። ይኸው group discuss ስናደርግ እንደዚህ ግን መሆን የለበትም፣ ለምን group አንመሰርትም? የ Healing Valves ኢትዮጵያ WhatsApp group የሚባል እንመስርት። ለምሳሌ እኛ ጓደኞች ብዙ ነን፣ ሰፊ ነን። 70 ሰው ሆነን ሁላችንም አንዳንድ ሺህ ብር ብናዋጣ በ3 ወር ውስጥ 240 ሺህ ብር እንሰበስባለን። በ3 ወር ውስጥ አንድ ሰው ማዳን እንችላለን። ስለዚህ ለምን WhatsApp group create አናደርግም ተባለ። በዛኑ ቀን WhatsApp group create ተደረገ። 70 ሰው አይደለም 100 ምናምን ሰው form ተደረገ። የአንድ ሰው ህይወት የሚቀየረው የግድ መጨረሻ ላይ በተሰጠው 1,000 ብር ሳይሆን ሁላችንም build በምናደርገው በምንወረውረው ሳንቲም ተደምሮ ነው መጨረሻ ላይ የልጆቹን ህይወት የሚቀይር ስራ የሚሰራው። ከዛ ጀምሮ የተናገርኩት ለዛ ነው።
አሁን ሰዓቱ እርስ በርስ የምትጠያየቁበት ነው። ክብሬ ለሁለቱ ጥያቄ ጠይቂልኝ።
ዶክተር ደስ ብሎኛል። የመጀመሪያው የዛሬ 16 ዓመት የአንድ ብር ለአንድ ልብ campaign ሲሰራ የሬዲዮ ፋና ጋዜጠኛ ሆኜ ከሚዲያ ባለሙያ ተመድቤ ያንን campaign አብረው ከሰሩት ባለሙያዎች መካከል ስለነበርኩ ደስ ይለኛል። ጣቢያዬንም በዚህ አጋጣሚ አመሰግናለሁ። እዚህ ደርሶ የሁሉ ህጻናት ተፈውሰውበት ማየት ደስ ብሎኛል። ቅድም ስትገልጽ ምናልክ አንተ ከገንዘቡም በላይ ደውሎ እንኳን መጠየቅ ትልቅ ነገር ነው ብለሃልና እኔ 50 ሺህ ብሩን ወስጄ ከዛ ላይ ካርድ ሞልቼ እኔ ደውዬ ልጠይቅ 50 ሺህ ብሩን
ጎበዝ ክብሬ።
ለእኔ ሰጠኝ ነው። አንድ ምንድነው መሰለህ አንተ group create አድርገሃል። Already ሰዎች ያውቁታል፣ ሀሳቦችህን ሸጠሃቸዋል። ከኔ የተሻለ የሚዲያዎቹን ስታወራቸው ስለሰማሁ ብዬ ነው። ግን ምን ማለት እንደሆነ ይገባኛል። እንደውም አንተ ሕክምናው ስሙን ስጠራው ፍን ያደረገኝ ነበር። እኔ እንትኑ ምን እንደሆነ ምን ላይ እንደቆምክ understand ማድረገው ነገር አለ። ግን እንዳልከው ጥቂት የሚያግዙ ባሉበት ላይ ምንም በሌለበት ላይ እንደ እርሾ ቢሆንና እኔ ደግሞ 49 ሺህ ምናምኑን 25 ብር ካርድ ሞልቼ እንዴት ሆነ ዶክተር በዚህ ወር እያልኩ ልጠይቅህ እና ይገባኛል አትልም ወይ ምንም እርሾ የሌለው ነገር ስለሆነ የሚለውን ጥያቄ ለዶክተር እጠይቃለሁ።
አመሰግናለሁ ዶክተር። ጥያቄውን ትይዝና በኋላ ትመልሳለህ። ካሊድ፣ አሁን ለዶክተር መጠየቅ ትችላለህ።
እሺ፣ አመሰግናለሁ። እንግዲህ እንዳለችው ነው፣ ከባልሽ ባሌ ይብጣል ሳይሆን አንዳንዴም የራሷ እያረረባት የሰው ታማስላለች። በብዙ መንገድ የምትለብሰው የላት፣ የምትከናነበው።
እውነት ነው። ተረት ነፍ ነው ያለን
ይሄ ሆነና እኛ ጋር ይሄ እኛ ይሄንን 50 ሺህ ብር በእርሶ ዘንድ ወይ ከእርሶ ኪስ መውሰድ ወይ ከእርሶ ሀሳብ እንትን ማድረግ ሳይሆን አንዲት ሴት ወልዳ መቼም አራስ ቤት ተብሎ እያንዳንዱ ነገር ለወራት ያለው ለወራት ያዘጋጃል። ገብስ ተወቅጦ፣ ገንፎ፣ ምኑ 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 እያንዳንዱ ነገር በምን አይነት መንገድ ከቅቤ ጀምሮ ምናምን አራስ ቤት ወፍሬ ወጣሁ እስከሚ እንኳን አራስ ቤት ወፍረው ለመውጣት አይደለም ለልጃቸው ጡት ማጥባት እንግዲህ በልተው ነው ከጡታቸው ያ ወተት የሚወጣው። ይህንን ማድረግ የማልችልበት situation ሆኗል። ግን ሀሳቡ ደግሞ ከዚህ በኋላ የሚመጡ እናቶችንም መንገድ የሚከፍት፣ በር የሚያንኳኳ፣ ቅድም እንዳሉት የጠጠሩ አይነት መንገድ እንዲሆንና የእነዚህ ሰዎችን ሂደት በሚዲያ ሸጠ ነው ይሄ ነገር መንገድ ሆኖ የነዚህ ሰዎች የነዚህ ቀጣይ እናቶች በብዙ መንገድ ተደፍረው በተለያየ ምክንያት ያረገዙ እናቶችንም አንስተን ህይወት የምንቀይርበት መንገድ እንዲሆነን እርስዎ ይሄን ነገር ፈቅደው ግድ የለም ከኔ ይባስ ብለው ለእኛ ቢፈቅዱልን፣ ነገ ላይ ደግሞ እነዚህ ሰዎች ምናልባትም የእርሶን ህልምም ጭምር ሊያግዙ የሚችሉ ዶክተሮችም አጋዦችም ነርሶችም ሊወጡ የሚችሉ ሰዎች ይሆናሉና እነዚህን እናድንበት።
እሺ ዶክተር፣ ለካሊድ ጥያቄ እንዲያነሱ ላድርግ።
ሰው ወደ ጎዳና የሚወጣው እኮ ጤና ሲኖረው ነው። Heart failure ውስጥ ያለ ሰው፣ በ rheumatic heart disease severe form of heart failure ውስጥ ያለ ሰው ጎዳና መውጣት አይችልም። አንተ ጎዳና ልታገኛቸው የቻልከው ጤናማ ስለሆኑ ነው። የእኔ ደግሞ Healing Valves ኢትዮጵያ የሚያወራው ጎዳና ሳይሆን ከቤታቸው ደጃፍ ላይ ለመውጣት ስለተቸገሩ፣ ደጅ ወጥተው ፀሐይ ለመሞቅ ስለቸገራቸው፣ ተኝተው አየር መተንፈስ ስላቃታቸው፣ አልጋቸው ላይ ሆነው እስትንፋስ ስለከበዳቸው ሰዎች ነው ማወራው እኔ። ከዚህ አንጻር 50 ሺህ ብሩ ለማን ይጠቅማል ብለህ ታምናለህ? ተመሳሳይ ጥያቄ የምጠይቃት ለክብሬም ትምህርት ቤት ሳይሄዱ ወላጆቻችን አያቶቻችን አሳድገውናል። አደን ወጥተው በአደን የተገኘውን እየተመገቡ ኖረዋል። ጤናማ ኑሮ ኖረዋል። እኔ ደግሞ የምጠይቃችሁ ጤናቸውን ስለተነሱ፣ ልባቸው አፍኖ ስለያዛቸው፣ አንድ step በተራመዱ ቁጥር አየር ስለሚያጥራቸው ታዳጊ ህጻናቶች ነው። ህሊናሽ የሚፈቅድ ከሆነ ውሰጂው፣ ግን
አታባብለኝ።
ጥያቄ አይደለም።
እኔ ማወራው ስለ መተንፈስ ነው፣ ስለ መብላት አይደለም። እኔ ማወራው መናገር ስለሚያቅታቸው፣ ሲናገሩ ስለሚደክማቸው፣ ተኝተው አየር ስለሚያጥራቸው ሰዎች እንጂ ስለ ምግብ ማማረጥና ስለ የትኛው ምግብ ልብላ ወይም ጎዳና ወጥቼ ልለምን አልለምን ስለሚሉ ልጆች አይደለም።
ጥሩ። ካሊድን ከሴትነትም አንጻር የሚረዳውም ጥያቄ ነው። ካሊድ፣ 50 ሺህ ብሩን የፈለግከው ለነዛ እናቶች ወይም ለተወለዱት ህጻናት ፎርሙላ ወተት ለማጠጣት ነው። ከፎርሙላ ወተት ይልቅ ደግሞ እንደ እናትም እንዳጠባች ሴትም እንደ ጤናም ባለሙያ ምክርም ጭምር ያው ተፈጥሯዊ ወተት ማጠጣት እንደሚጠቅም፣ ግን ያ ተፈጥሯዊ ወተታችን ደረቀ የሚል ምላሽ ስለሰጡ ወንድም ስለሆንክ ይመስለኛል immediately ተገዝቶ ስለሚተካ ወተት ነው ያሰብከው። እኔ ግን 50 ሺህ ብሩን እኔ ልውሰደውና ለእነዚህ እናቶች አጥሚት ገንፎ ቢሆን ጡት ይፈነዳል የሚባል ታሪክ አለው። እንደተወለደ ወዲያው አይወጣም። ከምንበላው ምግብ አንጻር ነው። ምንም ብትበላ እናት ግን ይሄንን የተፈጥሮ ሂደት ካለፈች በኋላ አራስ ልጅ ባቀፈች ሰዓት የምትበላው ነገር በሙሉ መጀመሪያ የሚሄደው ወደ ጡት ነው። ስለዚህ እኔ የሚታየኝ ፎርሙላ ወተት የሚሞላው ሳይሆን ይሄንን gap ራሷ እናቲቱ ናት መብላት ያለባት የሚለው በተፈጥሮ አንዳንድ ጊዜ እሱንም ሐኪሞች እንደሚመክሩን ደጋግሞ በማስጠባት ለልጆች ያው የምግብ ፍላጎት ከመመገብ ይመጣል እንደሚባለው ደግመን ደግመን ያን በሰጠናቸው ቁጥር ወተት እንደሚፈነዳ ያውቃለሁ። የመጀመሪያ የወለድኩባቸው ቀናቶች እንዲህ አይነት ችግሮች ያጋጥማሉ። ልክ ግን ይሄ ሆርሞን setup ኡ ተስተካክሎ መመገብ ስትጀምር እንደውም በሲኒ የሚቀዳ በኩባያ የሚቀመጥ ሁሉ ወተት። ስለዚህ 50 ሺህ ብር ፎርሙላ ወተት ከምንገዛ ተፈጥሯዊ ምግብ ለአራሷ መግበን
የክብሬ ድርድር የሚመስለው 50 ሺውን እኔ ልውሰደውና በሶና አይደለም፣ ይኸውልህ በሶና አጥሚት እኔ ልስጥ፣ የተቀረውን ብር ልውሰደው ነው የእሷ ጥያቄ።
እኔ ላምጣልህ እሱን ይብሉና ይወጣል። ምንም 50 ሺህ ብር ፎርሙላ ወተት መግዛት አያስፈልግም።
እኔ ፎርሙላ ይገዛል
አይ ቆይ፣ አሁን መልስ መስጠት አይቻልም። ጥያቄያችሁን እያስታወሳችሁ መልሳችሁን ታክላላችሁ።
እሺ፣ አመሰግናለሁ በድጋሚ። ለክብሬ እንደ እናት አሁን ያነሳቸውን ጥያቄ የመለሰችበት መንገድ ለመጠየቅ እኔ እንደ ወንድነት እነዛ ሰዎች መልስ ነው፣ ጥያቄ ነው የምጠይቀው።
እሱ መልስ ነው የሚሆነው። ክብሬ ይሄን 50 ሺህ ብር እንዳትወስድ ያንተ ወይ የዶክተር ሀሳብ እንደሚበልጥ ከእሷ ሀሳብ የሚገልጽ የራሷን ችግር በሌላ መልኩ ልትፈታ የምትችልባቸው አማራጮች ካሉ ብቻ ይህንን ብር ከክብሬ እጅ የምናወጣበትን ጥያቄ ነው እንጂ መልስ የሚሆን ጥያቄ እንዳሰጣት።
እሺ፣ አመሰግናለሁ። እንግዲህ ወደ ያው እነሱ እንደ አሁን እየተካሄደ ያለው በትምህርት ቤቶች feed ምገባ ነው። ይሄ ምገባ እየተካሄደ ያለው እንግዲህ በአመቱ መጨረሻ በተለያየ መንገድ በከተማ መስተዳደሩ በተለያየ መዋጮ ተደርጎት በተለይ ደግሞ እንደውም በቀጥታ በዓለም ባንክም በተለያየ መንገድ እርዳታዎች ቀደም ሲል ልምድም የምገባ ልምዱም ስላላቸው በዚህ መንገድ ድጎማ ተደርገው ይሄንን የ process ሂደት ሄደውታል። እኛ የቆምነው በአንድ እንትን ነው፣ በአንድ ላይ ነው። ምናልባትም ዛሬ ላይ መጀመሪያ ራሳችን በማቋቋም እያለን ስለ ምገባ ስለ ሆድ ምናልባት እኔ የቱ ቦታ ዛሬ ላይ እኔ ለብዙ ህልምና ሌሎች ህልሞች ላይ መሮጥ ሲገባኝ አሁን ምገባ ላይ ነኝ ያለሁት። ያ ማለት ቤቴ ምግቡ ስለጎደለ ነው። ትልቅ ሁሌም በአባባል ምን አለ፣ ረሃብ ጊዜ አይሰጥም። ምንም ጥያቄ ነው። ከእንትኑም በላይ መጀመሪያ ረሃብ ጊዜ አይሰጥም። እነዚህ ሰዎች የተራቡት ነገር አለ። አሁን እነሱ እያደረጉ ያሉት ቢያንስ እንኳን ቤተሰብ ኖሯቸው ቤት ኖሯቸው እየኖሩ ያሉ ልጆች ናቸው። እኛ ላይ ግን በዚህ ሁሉ ችግር አልፈው መመገብ አጥተው ምን ብለው ጎዳና ላይ ወጡ ወይ ደግሞ ጎዳና ላይ የተወለዱ ወይ ቤተሰብ የሌላቸው
ማብራሪያ ውስጥ እየገባህ ነው። ወደ ጥያቄ
ይሄ ሆኑ ናቸው። ወደዚህ ጋር ስንመጣ እነዚህ ሰዎች ከነዛኛዎቹ የበለጠ የተራቡ የተቸገሩ አይደለም።
ካሊድ ለክብሬ ነው አይደል ጥያቄ?
ለክብሬ አዎ፣ የተቸገሩ አይደሉም ወይ? ከነዚህ አሁን እናንተ ወስዳችሁ ልትመግቧቸው ከምትአልፏቸው በላይ የነዚህ ሰዎች ችግር የነዚህ ሰዎች ከጎዳና ተነስተው ምንም ነገር ማንም ሀይ ብሎ ሊያያቸው የማይችል ሰዎች አይደሉም ወይ? እነዚህ at least ቤተሰብ አላቸው።
ክብሬ ጥያቄው በ10 ሰከንድ ሲጠቃለል እናንተ በየቤቱ ለጎረቤቶቻችሁ ነው፣ የእኔ ግን በየጎዳና እንትን ያሉ ቤተሰብ የሌላቸው ማረፊያም ምግብም ዘመድም ወገንም የሌላቸውና ካንቺ የኔ አይብስም ወይ ነው እያለሽ ያለው። ወደ ምላሽ እንሄዳለን። እንግዲህ ተመልካቾቻችን እየተመለከታችሁ የምትገኙት በአዲስ ዓመት በአዲስ አቀራረብ በቀጥታ ስርጭት በፋና ቴሌቪዥን ለሁላችሁም የሚገባው ይገባኛል የተሰኘው ፕሮግራማችን ነው። በየሳምንቱ እንግዲህ የተለያዩ ለእናንተ የሚገቡ ነገሮችን እኛ እናቀርባለን። ይገባናል የምትሉ ሰዎች ደግሞ ወደኛ በመምጣት ተወዳድራችሁ ሀሳባችሁ የገዛ ይህንን የፋናን ስጦታ ትወስዳላችሁ።
ክብሬ ለምሳሌ የጠየቀችው ጥያቄ 50 ሺህ ብሩን እኔ ወስጄ በ25 ብር ልደውልልህና እንዴት ሆንክ ልበልህ፣ ሌላውን ብር ግን ልጆችን ልመግብበት ነው ያለች። አዎ፣ ግን ካዳመጣችሁኝ ቅድም ሳወራ በገንዘብ የሚደግፉንን እናመሰግናለን። በገንዘብ መደገፍ ብቻ ሳይሆን ደውለውም እንዴት ነህ የሚሉኝንም ሀሳባቸውን የሚሰጡኝና እንዴት ሆንክ የሚሉኝም ሰዎች ትልቅ ቦታ አለኝ ነው ያልኩት። ስለዚህ እነዚህን ሁለቱ ነገሮች እንዳይጣሉ እፈራለሁ። ምክንያቱም ዞሮ ዞሮ ስራ የሚሰራው በገንዘብ ነው እና ሰዎች ደግሞ ገንዘብ ሲሰጡን በረከት ለማግኘት ነው፣ ስራቸው እንዲባረክ ነው፣ ከአባት እናቶች ምርቃት ለማግኘት ነው። ስለዚህ የእነሱንም ትልቅ አስተዋጽኦ እየሸረሸርን እንዳይሆን በዚህ አጋጣሚ ስጋት ስለሚገባኝ ነው እና ገንዘብ ለሚሰጡን ሰዎች ትልቅ ቦታ አለን። ገንዘብ ሳይኖራቸው ደግሞ ገንዘብ ቢኖራቸው ሊረዱን የሚፈልጉ ግን ስለሌላቸው ደግሞ ዝም ብለው ያልተቀመጡ በሀሳብ የሚደግፉ ሰዎች እንዳሉ ለመግለጽ የተጠቀምኩበት ነው።
መልካም።
በዛ ይታያልኝ።
ክብሬ ለተነሱብሽ ጥያቄዎች ምላሽ ስጭን።
እሺ፣
ደቂቃችሁን እየተጠቀማችሁ።
ሁለቱም ጥያቄዎች ያው የህልሜ ነገር በደንብ እንዳልተብራራ ነው የገባኝ። ሁለቱም ተቋም ላይ ቆመው ነው ያወሩኝ።
ተቋሙ ስራ መጀመሬና የተቋሙን ህልመኛ በቀጥታ ስራ መገናኘቴ የወለደብኝን ነው ሁለቱም ይዘውት ያሉት። የትምህርት ቤት ምገባውንም ዶክተር ያነሳው ትምህርት ቤት ስለሚሄዱ፣ ትምህርት ቤት ስላሉ ህጻናት፣ እዛም ቤት እሳት አለ የሚለውን የኔን ሳይሆን የባዶ ምሳቃው ታሪክ ላይ ነው ዶክተርም ካሊድም ዓለም ባንክ መንግስት እየረዳቸው አይደለም ወይ የሚል አንስቷል። ሁለቱም ጋር ልክ ትልቁ ነገር ለሶስታችንም የሚጠቅመው ዛሬ ከዚህ ገንዘብ በላይ ይህን ሀሳብ የሚወስደው ኢትዮጵያዊ በጣም ማሳደግ የሚችል፣ መስራት የሚችል፣ ማጎልበት የሚችለው ሀሳብ አለኝ ብዬ ነው የመጣሁት። ምክንያቱም አንድ ጎረቤታችንን ያለ አባወራ እማወራ ትሁን ለልጇ ደክማለች፣ ያ ልጅ የኔ ነው ብሎ የልጆች ባለቤትነት ላይ ያለ ጥያቄ ያለ ድርድር ማድረግ የምንችለውን እናድርግ ነው የኔ ሀሳብ። ለዚህ ነው አንዱን ሁለቱን ሶስቱን ቤት የምችለውን በአስቤዛ ጎበኛለሁ። ያ የአስቤዛ ጉብኝት ነገ የራሴን ማንነት እርጅናዬን የሚያሳምር፣ ነገ መርፌ የሚወጋኝን ልጅ ከዛም ቤት ውጤታማ የሚያደርግልኝ፣ ነገ አምቻ ሆኖ ቤት የሚመጣውን ልጅ ውጤታማ የሚያደርግልኝን ስራ ለመስራት ኢትዮጵያዊ ድሮም የዚህ ፈቃድ አለው። ግን ውጭ ሀገር እየኖርን በበዓል ጊዜ በሆነ ጊዜ የምናደርጋቸው ነገሮች ቋሚ 365 ቀናት ውስጥ መታየት ያለባቸውን ቤተሰቦች በቅርብ ከደረስን ቅድም ካሊድ ያለው የሚያጋጥመው ችግር እነዚህን ሁሉ ነገሮች የሚፈቱ መሰረቶች መጣል እንችላለን። ቅድም እንዳልነው ነው፣ እኔ ይገባኛል ሲል እነሱ አይገባቸውም ማለት ሳይሆን የበለጠ እያልኩ ነው። አየር ላይ ወጥቷል፣ እነዚህ እነዚህ ነገሮች እናንተ ጋር ተሰምተዋል የሚለው ነውና ሀሳቤ ምንድን ነው? አሁንም የሰው ልጆች ትምህርት ቤት ሳይሄዱ አዎ ወላጆቻችን እኛን አፍርተዋል። እዛ ጋር ስለደረሱ ሳይሆን ተፈጥሯዊ ምግብ፣ ቅድም ዶክተር ራሱ የኔን ጥያቄ መልሶታል። ውስጡ በአደን ተፈጥሯዊ natural ምግብ ቅድም ያልነውን የአእምሮ ጉድለት በደንብ የሚያሳኩበት የቀደሙት ዘመን ወላጆቻችን ምን አይነት ኢትዮጵያ እንዳስረከቡን አይተናል። እኛ ደግሞ የሰጡንን ኢትዮጵያ እንዴት እያደረግናት እንዳለ አይተናል። የዚህ ዋና ምክንያቱ ምግብም ጭምር ነው። ምግብን ደግሞ ልጁ የኔ ነው ብሎ የልጅ ባለቤትነት ጥያቄ ላይ ሁሉም ሰው concern እንዲኖረው ነው። ይሄ ሀሳቤ በ100 ሚሊዮን ከተሸጠልኝ ይበቃል።
በሀሳብሽ ውስጥ ግን ክብሬ እኔ ያየሁትና የተሰማኝ ይሄ ብር ይልቅ የሰጣችሁኝ አየር በጣም ጠቅሞኛልና ብሩ አይገባኝም የሚል መንፈስ በደንብ አይቻለሁ።
አይደለም። ይሄንን ሁሉ ሰው እስከሚገዛ ይቺ ያቺን 50ዋን ቀናንሰሽ ልታረጊ ያደረግሽውና የዝምድና ስራ ላይ ይመስላል።
እሺ፣ አይ ዝምድና አይደለም።
ሁለተኛ መልሴ አልተመለሰም። የካሊድም the same ነው። ልክ በዚሁ መንፈስ አንተም ሀሳቤን አልወሰድክም። ተቋማት ስለሚረዷቸው፣ ትምህርት ቤት ስለሚሄዱ ወይም መንግስት ስለተረከባቸው ሳይሆን እያንዳንዳችን በጉርብትና ስላለብን ግዴታ ነው። ስለዚህ ጥያቄው Appropriate አይደለም።
ሰዓትሽን እኮ ጨርሰሻል። እሺ።
ይቅርመኝ።
እሺ፣ አመሰግናለሁ።
3 ደቂቃ ነው ያለ። ሰዓት አጠቃቀም በዳኞቻችን እየተገመዘነ ነው።
እኔ ጋር ስትመጪ ግን ያው ተጽዕኖ አለ። እንግዲህ መጀመሪያ በነፃነት ነበር።
አይ አይደለም፣ ሁላችሁም አይ ሁላችሁም ጋር ነው።
ቅድም ለዶክተርም ቢሆን ተጨማሪ ጊዜ ብለሽ ሁሉ ጨምረሽላል።
1 ደቂቃ መርቅ ያለው ከሶስት ካለፍክ አንድ መርቅልሃለሁ።
አመሰግናለሁ።
ከልጅ ልጅ ቢለዩ።
Thank you፣ አመሰግናለሁ። በድጋሚ ለዶክተር ነው የመጀመሪያ። እንግዲህ አንዳንዴ ስለሚተነፍሱ ልጆች ብለው አንስተዋል። አንዳንዴ ረሃብ ጊዜ አይሰጥም፣ ሁላችን የምንስማማበት ነው። ዛሬ በመጥፎ መንገድ የ77ቱን ድርቅ የምንወሳበት ነው። ረሃብ ነው፣ not ህመም። አሁን በሀገራችን ላይ በተከሰተ ሂደት ላይ ብንወስድ ስለታመሙ ስለቆሰሉ ሰዎች አይደለም የምናወራው፣ ስለ ረሃብ ነው። ሰብአዊ እርዳታውን በተመለከተ ምንድን ነው ብትሉ እርዳታ ነው። እኔም አሁን ቤቴ ጎሎ ፈጣሪ በሚያውቀው ከተለያየ ሀገራት አሁን በዚህ ሳምንት ባልሞላ ጊዜ ውስጥ አፋር ላይ ወደ 4.5 ሚሊዮን ብር የሚጠጋ ከሊድስ ከእንግሊዝ ሀገር የመጡ ወገኖችን ይዘን ሄደን ጎንደር፣ ባህር ዳር፣ ከዛ በኋላ አፋር ክልል ሄደን ይህንን እርዳታ ሰጥተናል። ረሃቡ ጊዜ ስለማ እዛው ላይ ህመም አናይም ወይ? እናያለን። ብዙ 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 ህመሞችን ግን መጀመሪያ በልተው በእግር መቆም አለባቸው።
ታሞ ከመሞትና እርቦ ከመሞት የቱ ይበልጣል ወደሚለው ገብተሃል።
ያን ያህል ነው። ስለዚህ ይህንን ጊዜ የማይሰጥ ነገር አለ። ዛሬም ላይ ደግሞ በረሃብ ደግሞ ትላንት በግድ የፋቅናትንና ከእንትን ላይ ያሳታናትን ያችን ነገር ተመለስ አሁንም ተራቡ ተብለን እንዳንባልም ደግሞ ከዚች ነው። ሀገራችን ራሱ በምንድን ነው ተጽዕኖ ስር ያለችው? በእርዳታ አይደል? በእህል እርዳታ፣ በስንዴውም በምኑም ይህንን ነገራችንን መቅረፍ አለብን እንጂ ሕክምና ቢሆን ኖሮ የትኛውም ዓለም ሕክምና በኮቪድ ዓለም የመሰከረለትን እርዳታ መጥቷል። ግን አሁን እንደ እርዳታ አይነሳም። አሁንም በምግብ አሁንም ዛሬ ስማችን እንዳይጠራ ይህን ቆዳዳችንን እንሸፍን ነው። ቅድሚያ ይሄ ይበልጣል ሆድ። ስለዚህ ይሄ ነው አንድ ማነሳው። ለክብሬ ስመጣ ቅድም ደግሞ ባነሳችው እንደ ሴትነት እንደ እናትነትም አንዳንድ ጊዜ ህይወት ነው የሚያስተምረው። እኔ በዛ አይደለም እና እዚህ ቦታ ላይ ስትመጣ እነዚህ ሰዎችን ያው የሚያስፈልጋቸው ተፈጥሯዊ ወተት እንዲወጣቸው ይሄንን እኮ ተፈጥሯዊ እኔ እንጂ ያንን ወተት ወይ ምናምን ለማድረግ አይደለም። እሱንማ የቀበጡለት ነው የሚሆነው። ያ ቢሆንማ እዚህም አንቆምም፣ እዚህም አንጠይቅም ወተቱን ማምጣት ደሴም ደግሞ እኔ ይሄ ነገር ለእኛ ትልቅ ነገር አድርገን ባናስበውና ወተት እንደዚህ አልጋ ባልጋ ሆኖ የሚያመጣልን ሲሆን እዚህ ጋር ምን አስቆመን?
እኔ ራሴን እያወረድኩኝ ራሴን እየቀበርኩኝ ነው ወደ ለሌሎች ህይወት መኖር እዚህ ጋር የቆምኩት እንጂ ለራሴማ ኖር ያለው እየኖርኩም ነበረ። ግን አሁን ላይ ለሌሎች መኖር ነው እየሰራን ያለ ነው፣ እያደረግን ያለ ነው። ያ ነው ለእነዚህ ልጆች ያቆመን። ተፈጥሯዊ ህይወታቸውን፣ ሂደታቸውን፣ ሕክምናም ይሁን ለዚህ ነገር መፍትሄ የሚያደርግበትን ነገር እናደርግበት ነው። ልብሳቸውን አጥበው የሚያሰጡበት ቦታ የለም። ሰዎች እርዳታ ብሎ ሲጠይቁኝ አሁን critical የሚያስፈልገኝ የልብስ ማጠቢያ ማሽን ነው። ያ የልብስ እንዴ ቀብጦ ነው ምነው የሚያስብለው፣ ግን 100% አሁን በዚህ ክረምት ደርቆ ወይ ደግሞ ያችን አንሶላ ለብሰው ለጊዜው ልብሳቸው እስከሚደርቅ አልጋ ላይ የሚቀመጡን ሰዎች ህይወት ሊታደግ ያ ማሽን ያስፈልገኛል። አሁን ለዚህ ለህዝቡ የሚገባው ነገር ለመናገር ብለን እንጂ ቴሌቪዥኑም ማሽኑም ራሱ ለእኛ critical ነገር even ይህንን ነው።
ቤትም ልቀቅ ተብለሃል። ያለብህን ችግሮች እንዳለ ነግረህናል። ለሁሉም ነገር 50 ሺህ መልስ የሚሰጥ ባይሆንም።
ባይሆንም ግን ለ50 ሺህ ሰዎች፣ 50 ሺህ ህዝብ ላይ መልእክት የሚያስተላልፍ ነገር ድልድይ ሆኖኛልና ታሪካዊ ነው ይሄ 50 ሺህ ብር።
መልካም።
እኔ 50 ሺህ ብሩ
ለሁለተኛ ጊዜ ክብሬ ቅድም እንዳለችው ሀሳቤን ሸጫለው ብሩ እንኳ ባይደርሰኝ ብላለች። ካሊድም ደግመኸዋል።
አይደለ? 50 ሺህ ብሩ እንደ ታሪካዊ ነው ለኛ፣ ይሄ ታሪካዊ መድረካችን።
እሺ መልካም፣ እንደሱ ሆኖ ይዤዋለሁኝ። ክብሬ በጣም ካሊድ ታሪኩን፣ ክብሬ ብሩን ትወስዳለች እንደነሱ አባባል። በጣም ደስ የሚል ቆንጆ ሀሳብን በሀሳብ ለማሸነፍ የተደረገ ጥረትና እንዲሁም ደግሞ ከጀርባችሁ የተሸከማችሁትን ኃላፊነት ያየንበት ቆንጆ ሰዓት እንዳሳለፍን እምነቴ ነው። ሳትነግሩን ብትወጡ ቅር የሚያሰኛችሁ ሀሳብ ካለ አንዳንድ ደቂቃ ብቻ ነው የምሰጣችሁ። በዛች ደቂቃ ውስጥ ጨርሱና ፋታ ወስደን ተመልሰን ሀሳባችሁን ዳኞች አሉ መዝነው ማን 50 ሺህ ብር ይገባዋል የሚለውን ነግረውን 50 ሺህ ብራችሁን ይዛችሁ ወደ ቤታችሁ ትሄዳላችሁ። ይህ ማለት ግን 50 ሺህ ብር ብቻ አይደለም ዛሬ የምንጠብቀው። ይህንን ፕሮግራም በየቤቱ ቁጭ ብሎ የሚመለከት ሰው በሙሉ ከጀርባችሁ ሆኖ በቴሌግራም አንዳንድ ሺህ እንደተባለው 100ም 5ም 10ም ብር ብዙ ሲሆን ዋጋ አለውና ለውጥ የምናመጣበት ትልቅ ታሪካዊ ፕሮግራም ይሆናል ብለን ስለምናምን የሁላችሁንም አድራሻ ወስደን ከጀርባ ደግሞ ከካሜራ ውጪ ድጋፎችን እንጠብቃለን። ስለዚህ ቀረ የምትሉት ነገር ካለ አንዳንድ ደቂቃ ልሰጥ ነው። ካሊድ አሁንም ለዶክተር ቅድሚያ ሰጥቷል። ካሊድ፣ ልክ እንደ ቅድሚያው ለምን 50 ሺህ አትሰጥልኝ?
እኔ አልፈቅድም። እኔም አለው እኮ።
እሺ፣ ለክብሮትህና ለቅድሚያ መስጠትህ ከልብ አመሰግንሃለሁ። ዶክተር ቀጥልልኝ። ማጠቃለያ አንድ ደቂቃ ነው የምሰጠው።
እንግዲህ ስለ Healing Valves ኢትዮጵያ ለመገንዘብ healingvalves.org ብላችሁ ወደ website ኣችን በመግባት ባለፉት አንድ ዓመት ውስጥ ስለሰራናቸው፣ ስላዳንናቸው ህይወቶች በቂ ግንዛቤ ማግኘት ትችላላችሁ። ከእኔና ከ Healing Valves ብዙ ሰው እንዲድን፣ ብዙ ሰው እንዲሰራና እንዲተርፍ ከፈለጋችሁ ለ Healing Valves donation በመስጠት፣ grant፣ በተለይ ትልልቅ ድርጅቶች፣ Healing Valves ኢትዮጵያ ታዳጊ ድርጅት ነው። ነገር ግን ለትልልቅ ድርጅቶች የማስተላልፈው መልእክት ከእኛ ጋር በመስራት grant ለ Healing Valves ኢትዮጵያ በመስጠት የሰዎችን ህይወት እናድን። Healing Valves ኢትዮጵያ የተሻለ መረጃ ማግኘት ከፈለጋችሁ፣ ሰውን መርዳት ከፈለጋችሁ የኔንም የስልክ ቁጥርም ሆነ email address ኤን ከመጽሐፌ ላይ የልብ ጠጋኙ ማስታወሻ አራተኛው እትም ደርሷል። በአንድ አመት ውስጥ ለአራተኛ ጊዜ ታትሟል። እዛ ላይ ታገኙታላችሁ። መጽሐፌንም እያነበባችሁ ስልኬንም ኢሜይሌንም ማግኘት ትችላላችሁ። አመሰግናለሁ።
አመሰግናለሁ ዶክተር፣ ጥሩ ሀሳብ ነው። እዚሁ ትቆዩናላችሁ። ክብሬ ማጠቃለያ አንድ ደቂቃ።
አይምሮቸው የቀነጨሩ ሰዎች ደግሞ ልብ ያላቸውን ብዙ ኢትዮጵያውያንና ብዙ ልብ ያላቸው ኢትዮጵያውያን የመሰረቷትን ኢትዮጵያ እንደ ልክነት ሚዛን ራሳቸውን ወስደው እያጠፉ ስላሉ ያንን reverse የምናደርግበት አዳዲስ ልጆች ላይ እንስራ ነው ምለው። ይሄን ደግሞ ለእናቶችና ለሴቶች ነው ይሄ መልእክቴ። እነሱ ለጉዳዩ ቅርብ ናቸው። ይሄን ነገር ማድረግ ይችላሉ፣ ይሰማሉ። ብዙ ጊዜ የእርዳታ፣ የልግስና፣ የድጋፍ ጉዳዮች ላይ የእምነት ጉዳዮች ብዙ እንደሸረሸሩን አውቃለሁ። በትክክል የምናደርገው እዛ መድረሱ እንደሚያስጨንቀን ይሰማኛል። ለዚህ ነው ራሳችሁ የዚህም ቤት እሳት አለ፣ እዛም ቤት እሳት አለ የሚለውን ፕሮጀክት ራሳችሁ መፈጸም ትችላላችሁ። ለማንም አትልኩትም። 10 ብር ብትችሉ፣ 100 ብር ብትችሉ ለማንም አትልኩትም። ያ የሚገባውን ሰው በቅርባችሁ ለይታችሁ ኃላፊነቴ ነው፣ እዛ ቤት የተወለደው ልጅ የኔም ልጅ ነው የሚለውን ኃላፊነት እንድትወጡ አደራ ላለሁ። ምክንያቱም ይሄ ነው እኛን የሚያድነን። አዲሱን ትውልድ እኔ ባለቤት ነኝ፣ ያገባኛል፣ ይመለከተኛል ማለት ስንችል ነው። አይ ብንል መቼ እንደሚመጣብን አናውቅም ነው። ቅድም እንዳለው ልክ ባልሆነ መንገድ ያደገ ሰው ልክ ሆኖ የወጣልንን ልባም ዶክተር መንገድ ላይ ሊያሳጣን ይችላል።
ይሄን ደግሞ የመጀመሪያው ጥያቄ የሚመልሰው ምግብ ነውና ምግብ ላይ የምትችሉትን ሁሉ አድርጉ፣ አደራ ላለው ለራሳችሁ፣ በግላችሁ፣ በቅርባችሁ ለማንም ማዋጣት መስጠት ሳይገባችሁ በተለይ እናቶችና ሴቶችን አደራ ጭምር እላለሁ። እውነት ማድረግ ትችላላችሁ። ከዚህ በላይ ብዙ እንደምታደርጉም አውቃለሁ። ግን ቀን አትለዩለት፣ ወቅት አትስፈሩለት፣ አመት በዓል አትበሉ። ከአንድ ቀን የደስታ ክምችት ይልቅ እነዛን ቀናቶች ብትከፋፍሉ ለልጄ የማቀርበውን ማዕድ እዛ ቤት ያለ ልጅ እንዲበላ እንዴት ማድረግ እንችላለን ብለን ብናስብ ይቻላል። ከባድ አይደለም። የምንደፋቸው፣ የምናስወግዳቸው፣ የምናባክናቸውን ምግቦች ግምት ውስጥ እንዲገባ ማድረግ ብቻ አንድ የወር ደመወዝተኛ እናት አንድ የጎረቤቷን ልጅ እንደ ራሷ ልጅ ማብላት ትችላለች። አቅም ሲያድግልኝ ደግሞ እንደ ራሴ ልጅ አስተምረዋለሁ። በጣም ስሻል ደግሞ አንድ ልጅ ወደ ቤት ያመጣለሁ። እዛም ቤት እሳት አለን። በዚህ መልኩ ብትረዱልኝ ደስ ይለኛል። ከእናንተ ጋር የነበረኝን ቆይታ ግን እጅግ ደስ ብሎኛል። አመሰግናለሁ።
በጣም አመሰግናለሁ ክብሬ። ያው ሀሳቡ 50 ሎሚ ነው አይደል? ስለዚህ እናንተም እሷ ከጎናችሁ እንደሆነችሁላ እናንተም በቻላችሁት ከጎኗ ሆናችሁ ሁላችንም ጎረቤታችን ያለ አንድ ልጅና ሁለት ልጅ ብናበላ ሀገር ሁሉ ይጠግባል ብለን እናምናለን። ካሊድ፣ አንድ ደቂቃ አለህ።
ለእኔ ይሄ መድረክ ከምንም በላይ በሁለት መንገድ ማውሳት እፈልጋለሁ፣ ማመስገን። አንደኛው ሀሳቤ ለሕዝብ ዘንድ እንዲቀርብ የመጀመሪያውን መሰረት የጣለው ቅድም እንዳነሳ ነው የእናንተ ፋና ነው እና ይሄ ከዛ በኋላ የሆነ እውነት ነው እና በዚህ አጋጣሚ ማመስገን የምንፈልጋለሁ። ከዛን ተከትሎ ደግሞ ዛሬ ደግሞ እንዲህ አይነት ትልልቅ የሀገር ጀግኖች መሀል አጠገብ ቆሜ የነሱ ሀሳብ መስማቴ ከምንም በላይ ትልቅ እርካታ ነው። ሌላም የቤት ስራ ሀገሬን ለማገልገል የሚያስፈልግ ብዙ ሂደት እንዳለ ያየሁበት መድረክ ነው እና ባልተረዳሁበትም መንገድ እንድረዳ ያደረገኝ ነውና እጅግ በጣም አመሰግናለሁ። እውነት አካላችን ተከፍሎ ለሁለት ማገልገል ቢቻል እናንተ ቤትም ክብሬ ቤትም የትኛውን ቦታ መተን ማገልገል ብንችል ደስታችን ነው። ምንም ጥያቄ የለም። ይሄ ሁሉ ነገር ተሰባስቦ ወደ አንድ ቋት ነው ለተቸገሩ ወገኖቻችን፣ ሀገራችን ላይ ለተቸገሩ ሰዎች ጋር ነው የምንሄደው። ሀሳባችን ተፋጭቶ እከሌ ቀድሞ ይጉረስ እከሌ ይጉረስ ነው ሂደታችን እንጂ ሶስቱም በሂደት ይጎርሳሉ እና በኢትዮጵያ ልመናና የጎዳና ህይወት ታሪክ አድርጎ ለማስቀረት የሚል ህልም ይዘን ተነስተን ግን ህልማችንን ከመንገድ ሊያስቀር የሚችል ተግዳሮት ገጥሞኛል። ያው የገጠመኝ ሂደት እንግዲህ እስካሁን የነበርኩበትን ሂደት በኑሮ ነው ልትኖርበት የሚችል የሚል እንግዲህ አከራዮቼ ሙግት ከቤት የሚያስለቅቀኝ አደባባይ ላይ ወጥቷል። ይሄንን ሂደቴን ሊካፈሉኝ የሚችሉ ሁሉም የሚመለከታቸው ተቋማትን በር ለማንኳኳት ችያለሁኝ። ግን እነዛ በምንም መንገድ ያንን አልፌ መሄድ አልቻልኩም እና ህልሜን ሀሳቤን ታውቃላችሁ። ማንንም ወቃሽ መሆን አልፈልግም። ግን በተለይ ደግሞ ከምንም በላይ የእነዚህ ልጆች ከጎዳና መውጣት የኔ ሀሳብ ጎዳና ላይ ከመውጣት ባሻገር በእኔ ይሄንን ህይወት አርአያ አድርገው እየተከተሉ ያሉ ሰዎችን ቅስም የሚሰብርና በብዙ ተስፋ እኔን እያዩ ያሉ ሰዎችንም ቅስም የሚሰብር ነው። የምርን ለካ እንዲህ ሲሰራ እንዲህ አይነትም ችግር አለ ብሎ እንዲያዩብኝ ባለመፈለግ እስካሁን አምቄው ቁጭ አድርጌው ነበር የነበረው። ግን የመጨረሻው እንግዲህ ጣራ ድረስ ደርሻለሁ። እኔ ከፊቴ እምባ ማሳየት አልፈልግም፣ ግን ሁሌም ልቤ ያለቅሳል። በከባድ ችግር ውስጥ ነው ያለሁት። ስለዚህ አሁንም በጎ በጣም ፈቃደኞች በጎ አድራጊዎች አሉ። ከሌላው ከምንምላቸው ከመንግስትም ተቋማት አልፈው ደግሞ ግዴለም ይሄንን ነገር በእኛ በሃይማኖታችን ንያ ወፍቅ የሚባል ነገር አለ። ነይተውን ግዴለም ይሄንን ተጠቀምበት ብሎ የሚልም አካል አለ። ይሄንን መታችሁ ሀሳባችንን በጋራ እንላለን። ያ ማለት የትኛውም መንግስት ተቋም ይሄንን ነገር ለእኛ donation ሰጠን ማለት አንዲት ንብረት ይሄ እስክሪፕቶ በእርዳታ ድርጅቱ እስከተመዘገበ ድረስ የኛ ንብረት አይደለም። አንዲት የተሰናከለ ነገር ሲሰራ ያ ተቋም መልሶ ለመንግስት ንብረት ነው የሚውለው እና እንደዚህን ያህል መጉላላትም መድከምም መለመንም የለብንም። ይሄንን ከግምት ውስጥ በማስገባት የሚመለከተው ሁሉ እንዲያግዘን ከመጣብን ነገር ሁሉ እንዲታደገን ስንል ጥሪዬን አስተላልፋለሁ። አመሰግናለሁ። መልካም በዓል።
በጣም አመሰግናለሁ። እንግዲህ ተመልካቾቻችን ትልቅ ልብ ያለው ወንድማችን ካሊድ ደግሞ ለ3 ዓመት የለፋበት ስራ ትልቅ ቦታ ደርሰዋለሁ፣ ለብዙዎች ተስፋ ሆንበታለሁ ያለው ቤቱ ልቀቅ በመባሉ ከነ ልጆቹን የራሴ ጎዳና ልወጣ ነውና ጎብኙን ብሏል። እንደማያሳፍሩን እምነቴ ነው። አሁን ማን ከማን የተሻለ ሀሳብ ይዟል? ከማን ችግር የማን ይቅደም? ማን በአሸናፊነት ይገባኛል ብሎ ይህን ብር ይውሰድ የሚለውን መልስ እንስማ።
በጉጉት እየጠበቅን
ፋታ ወስደን እንመለሳለን። የትም እንዳትሄዱ አብራችሁን ሁኑ። ይገባኛል ነው። ፋታ ወስደን ተመልሰናል። ይገባኛል ከአዲስ ዓመት ጀምሮ ወደ እናንተ የሚደርስ የቀጥታ ስርጭት የተለያዩ ስጦታዎችን ለእናንተ በማምጣት ይገባናል ያላችሁ ደግሞ ሀሳባችሁን አቅርባችሁ ውሃ ያነሳው የተገባውን ይዞበት የሚሄድ አዲስ ተወዳጅ፣ ዳኞች ደግሞ ህዝብ ይሆናል። ጥሩ ፕሮግራማችን ነው። ዳኞች ምላሽ ሰጥተውናል። ሀሳባችሁን ከሀሳብ ሰምተው የዛሬ ሀሳብ ቅድሚያ ብንሰጠው አንደኛ ቢሆን የሚለውን እነሱ ሰጥተውናል። በዚህ ውድድር ላይ አንደኛ፣ ሁለተኛ፣ ሶስተኛ የሚል ውጤት የለንም። በእርግጥ አንድ ሰው ቅድሚያ ሊሰጠው ይገባልና አንድ ሰው የሚገባውን ነገር ይወስዳል። ከዛ በፊት ግን በዓል ነው። የፕሮግራማችንም ደግሞ የመጀመሪያው መክፈቻ ነው። ስለዚህ ዳቦ እንቁረስ።
አርጋችሁት ነው?
አርጋችሁት ነው። ክብሬ አንድ ጊዜ እስኪ ይልኝና እቺን ዳቦ ቆርሰን መልካም በዓል ተባብለን ውጤቱን እንግለጽ።
ከዛ በኋላ እንዳናኮርፍ ነው ቀድመሽ ዳቦ የምታስቆርሽ።
አራት አኮርፉ።
አንድ ላይ ነው የምንይዘው ወይስ?
አዎ፣ አንድ ላይ ያዙና አንዴ እንቁረሰው አይደል?
አንድ ላይ።
መልካም በዓል ይሁንልን። ሰላምን፣ ጤናን፣ ፍቅርን የምናተርፍበት፣ የተራቡ የሚጠግቡበት፣ የታመሙ የሚድኑበት፣ ዶክተርም በፍሬው ብዙ ህፃናትን የሚያድኑበት ዓመት እንደሚሆን እምነቴ ነው።
አሜን። አሜን ያርግልን።
ወደ ውጤታችን እንሂድ። በዛሬ ባነሳችሁት ሀሳብ የሶስታችሁም ሀሳብ የሀገር ችግር ነው። ብዙ ሰው ከጀርባችሁ ከጎናችሁ ሊሆን የሚገባ ነው። እዚህ ደግሞ ከሌ አንደኛ ከሌ ሁለተኛ አንልም። ጊዜያችሁን ሰውታችሁ ይህን የመሰለ ድንቅ ሀሳባችሁን አካፍላችሁናልና ሁላችሁም ቢኖረውና ፋና ለሁላችሁም ቢሰጣችሁ ደስ ይለናል። ግን ያላቸው ሁላ ደግሞ ያካፍሉናል። በዛሬ ዳኝነት ግን ክብሬ ልትወስጂ ነው አላልኩም።
ምን እኔ ምንም dead face already።
ካሊድም ልትወስድ ነው አላልኩም፣ ዶክተርንም አላልኩም። ግን ምናልባት መብላትም መኖርም መውጣትም መግባትም መሰረት የሚያደርገው በመኖር ላይ ነው። ለመኖር ደግሞ ጤና ያስፈልጋል። ይህ የተጀመረው የሀገር ውስጥ የቀዶ ጥገና የህፃናትን የልብ በሽታ የመታደግ ሂደት ቅድሚያ ቢሰጠውና ይህን 50 ሺህ ብር ወስዶ ለብዙሃን መነሻ ቢሆን ታሪኩ ቢሆን ብለን አሰብን። ከዛ ደግሞ ክብሬም ካሊድም ያለባችሁ ችግር ደግሞ በተመልካቾች ይገዛና በሌላ ሌላ መንገድ ደግሞ በአዲሱ ዓመት ያሰባችሁት ተሳክቶ እንደሚሆን አምነን ይህንን የዛሬን ይገባኛል ለዶክተር ይገባቸው አሉ ዳኞች።
አታጨበጭቡም እንዴ?
ይህ 50 ሺህ ብር የመጀመሪያው የይገባኛል ታሪክ ክብሬና ካሊድ መታችሁ ለዶክተር ስጡ።
ፈገግ ብለን ነው ኮስተር ብለን?
ደስ እንዳላችሁ።
ያው ከማለዳ ጀምሮ በመጽሐፉ የነበራችሁ ግንኙነት ችግር ላይ እንደሚጥለን ገብቶናል።
ደስ እንዳላችሁ እስኪ ነይ ስጪ። በሙያ አጋሪ እኮ አንቺ ነሽ የእኔ እህት። ባንቺ አላደለም ካሊድዬ ቤት መጥቼ ስንቱን አላየው፣ ያለብህን ችግር አላየው።
እንዴ ስሜታችንን እንግለጽ እንጂ እንዴት ነው ተመልካቾች?
ይህንን ነገር ተቀብለንም ዞሮ ዞሮ ለራስ አይደለም ለሌላው ነው።
እውነት ነው።
ይገባቸዋል ከተባለ አሁንም እኛ ያልን የነበረው ለሌሎች እናቶች ነው።
እውነት ነው።
ይገባዋል ለሚል ካረገ ደግሞ ፈጣሪ ደግሞ ይገባቸዋል የሚለውን እንዲሰጠን ደግሞ የእኛ ምኞት ነው።
አሜን። ይኸው ዶክተር።
በጣም እናመሰግናለን ክብሬና ካሊድ።
አዎ፣ ወደፊት ለፊት።
እንግዲህ የዛሬ የመጀመሪያው የይገባኛል የተገባው ባለስጦታ ዶክተር ፈቀደ አግዋር ናቸው። ዶክተር ምን ተሰማ?
እንኳን ደስ
ያው እንግዲህ ይሄ የተገባው ለእኔ ሳይሆን ለ Healing Valves ኢትዮጵያ ነው። መረዳት ያለባችሁ ነገር ይሄ 50 ሺህ ብር በቀጥታ ያው ወደ Healing Valves ኢትዮጵያ የንግድ ባንክ account ነው የሚገባው። ዞሮ ዞሮ ቅድም እንዳልነው ተጠራቅሞ የአንድ ሰው ሕይወት ይቀይራል ብለን ተስፋ እናደርጋለን። ከሁሉም በላይ ግን ሀሳባችንን ለመላው ለዚህ ፕሮግራም ተከታታይ አካፍለናል። ነገ ከነገ ወዲያ ደግሞ ደውላችሁ website ኣችንን ጎብኝታችሁ ቢሮአችን ለገሰ ፈለቀ ህንፃ ላይ ቢሮ ቁጥር 208 ላይ መጥታችሁ እንዴት እናግዝ እንደምትሉን ተስፋ እናደርጋለን። ዛሬ Healing Valves ኢትዮጵያን በተመለከተ አንዲት ጭልፋ ነው ጨልፌ ያወያየኋችሁ።
Healing Valves ኢትዮጵያ ሰፊ ፕሮጀክት ነው። ብዙ ሀሳቦች አሉን። ፕሮጀክታችን እንዴት እንደሚፈጸም ስላፈጻጸሙ ሁሉም ነገር መረዳት የምትፈልጉ ሰዎች ወደ ቢሮአችን መምጣት፣ ወደ እኔ ስልክ መደወል ይቻላል። Website ኣችንን healingvalves.org መጎብኘት ይቻላል። ፋና ቴሌቪዥንም ይህንን እድል ስለሰጣችሁ እናመሰግናለን። ሀሳባችንንም ወዳችሁ ይህንን እውቅና ስለሰጣችሁን በታካሚዎቻችን ስም፣ በእነዚህ በምንደርስላቸው ህጻናት ስም ልዩ ምስጋና ይገባቸዋል። እናመሰግናለን።
በጣም አመሰግናለሁ ዶክተር ክብሬ እንዲሁም ካሊድ፣ በጣም አመሰግናለሁኝ ላካፈላችሁን ሀሳብ፣ ለሰጣችሁን፣ ላበረከታችሁልን መልካም ቅን ሀሳብ በሙሉ። ዛሬ በዓል ነው። በዓል እንደመሆኑ ደግሞ wallet ሽ ውስጥ ያየሁት 500 ብር መሰለኝ።
250።
250 ብር ነው እንዴ? ታዲያ ሞላ ብናረጋት እኮ ሁለትና ሶስት ጎረቤትሽን እናበላለን ለበዓል አይደለ?
ጥሩ።
ስለዚህ ፋና ደግሞ በዓል ነውና መጥተው ዝም ብለው ከሚሄዱ የበዓል ስጦታ እንደው በግ እንኳ ቢገዛላቸው ብሏልና ለካሊድና ለክብሬ ደግሞ 10 10 ሺህ ብር የበዓል መዋያ ለቤተሰቦቻቸው አበርክቷል። ዶክተር አንተ ትሰጥልኝ። ክብሬ፣ ብዙሃን ከጎንሽ እንደሚሆኑ፣ ሀሳብሽን ደግፈው አንቺን አግኝተው ደግሞ አላማሽን እንደሚያሳኩ ሙሉ እምነቴ ነው።
በጣም አመሰግናለሁ። የሚበልጠውም ሽልማት እሱ ነው። ሁላችሁም ኢትዮጵያውያን ማንኛውም ሕፃን ወጥቶ የተቋም ሸክም የሀገር ችግር ከመሆኑ በፊት ማህበረሰብ በየራሱ የየራሱን ኃላፊነት የሚወጣበት እድል ፈንታ ቢኖር ይሄ አንዱ ብቻ ነውና ይሄ ማድረግ ከተቻለ የተሻለ ውጤት እናገኛለን። ይኸው ዶክተርም የሚደክምበት ካሊድም የሚታመምበት ህመም የሚመጣው ሁሉም ሰው የራሱን ኃላፊነት በራሱ ቤት ብቻ አጥሮ መኖር ከጀመረ በኋላ ነው። የኢትዮጵያውያን ታሪክ ፊት እንዲህ አልነበረም። ሁላችንም ልጆች የራሳችንን ብለን ማሰብ ስንጀምር ትልቅ ነገር አለው። በጣም አመሰግናለሁ ፋና እድሉን ስለሰጠኝ። ቤቴ ነው ደግሞ እናት ከሆንኩ በኋላ እስቲ ደግሞ እስቲ አርጅተሽ ልብ ገዝተሽ ምን ሀሳብ አለሽ ብሎ ይህን እድል ስለሰጠኝ በጣም አመሰግናለሁ። ሁላችሁንም መልካም በዓል እላለሁ። ሁልጊዜ በዓል ብቻ ሳይሆን ሲሆን ልባችን አይታመም አይደል ዶክተር? ሁልጊዜ 365ቱን ቀን የሚያስፈልገንን ነገር አንዱን ለአንድ ቤተሰብ ማድረግ ከቻልን እንደ መታደል ይቆጠራልና ይህን ካደረግን እድለኞች ነን። በጣም አመሰግናለሁ። ክብረት ይስጥልኝ።
በጣም እናመሰግናለን። ትልቅ ልብ ላለው ኑሮውን ሁሉ ለሰዋው ለሌሎች ለሚኖረው ካሊድ የበዓል ትንሽዬ ስጦታችን ነው ከፋና።
እሺ፣ አመሰግናለሁ። ምናልባት ለዚህ ውድድር አርስት አንጌ ላነሳሁት ለነዛ እናቶች በእርግጠኝነትም ክብሬ ይሄንኑ ደግሞ እንደውም መርካቶ ሄዳ አብራ shop አርጋ የሚያስፈልገውን ነገር አድርጋ ለሚያደርግ ነገር ሁሉ ጭምር መልስ ይሰጣል።
አጥሚት ታስፈጫለች።
ይሄ እንግዲህ ትንሽም ቢሆን ቀዳዳ ይሸፍናል ብዬ አስባለሁ። እነዚህ አራት እናቶች በተለይ አሁን ወልደው ገና ትኩስ አራስ የሆኑ ናቸው። እነዚህ ለነዚህ ይሆናል። ትልቅ ተስፋ አለ ከፊታችን። ከዚህ ተስፋችን ጋር ግን ሁሌ ሊያጨናግፈን ከሚችል ችግር ሁሉ በምትችሉት መንገድ በማገዝ እንድትረዱን እንድታግዙን ብዬ ጥሪዬን አስተላልፋለሁ።
በጣም አመሰግናለሁ። ይህ ፕሮግራም ይገባኛል ነው። ይገባሃል ዶክተር፣ ይገባሻል ክብሬ፣ ይገባሃል ካሊድ፣ እኔም ይገባኛል፣ እናንተም ሁላችሁም ይገባችኋል።
ይገባኛል። አመሰግናለሁ።
ዘወትር በሳምንት አንድ ቀን በቀጥታ ስርጭት ዳኝነቱ በእናንተ፣ ውድድሩ ለእናንተ። ይገባኛል በአዲስ ዓመት በአዲስ አቀራረብ በአዲስ ፕሮግራም በፋና ቴሌቪዥን።